ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የመነሻ ነጥባችንን ከወደ እስያ አህጉር አድርገናል። በእስያ አህጉሯ ልዕለ ኃያሏ ሀገር ቻይና የኮቪድ-19 በሽታ ከቻይና ላቦራቶሪ አፈትልኮ ወይም ሾልኮ የወጣ እንጂ ከተፈጥሮ ምንጭ የለውም ሲል የአሜሪካ ማዕከላዊ የደህንነት መስሪያ ቤት ሲአይኤ ይፋ ማውጣቱን፣ ወደ ምዕራብ እስያ ቀጠናም ስንመጣ ደግሞ የኢራን አብዮታዊ ዘብ ኃይል የሩሲያ ስሪቱን የሱኮይ 35 የጦር ጀት መግዛቱን፣ እንዲሁም የእስራኤል ጦር ኃይል ሁለት የ Iron Dome unit አባላት ለኢራን ሲሰልሉ ነበር በሚል ጥርጣሬ ገብቶት በቁጥጥር ስር ማዋሉን፣ ከዚያም በላይ ሌሎች ዓለም አቀፋዊና ወቅታዊ የሆኑ ዜናዎችን በነቂስ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬን የማቀርብላችሁ ትዕግስቱ በቀለ ነኝ። የስለላው ዓለም ከዘመናዊው ቴክኖሎጂ ጋር መሳ ለመሳ ሆኖ ግዑዟን ምድር አፍ አውጥታ እንድትናገር፣ እግር አውጥታ እንድትራመድ አብቅቷታል ሲሉ የሚያሳዩት በርክተዋል። ለዚህ ደግሞ እንደ አውሮፓውያኑ አቆጣጠር በ2019 ታህሳስ ወር በቻይና ሁበይ ግዛት ውሃን ከተማ መገኘቱ የተነገረለት የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝ፣ ያ መቅሰፍተኛና ማዕተኛ ቫይረስ የምንጩ ቦታ ሀገሩና ግዛቱ መንደሩ ይታወቅ እንጂ ታዲያ የመንስኤው ነገር ግን አሜሪካና ቻይናን በመሪዎቻቸው ደረጃ ሳይቀር ብዙ አነታርኳል፣ አወዛግቧል። ከዚያም አልፎ የሁለቱን የወቅቱን ፕሬዚደንቶች፣ የዚያን ጊዜውን በሌላም አነጋገር የዛሬውን የአሜሪካውን ፕሬዚደንት ዶናልድ ትራምፕና የቻይናውን ፕሬዚደንት ሺ ጂንፒንግን አዛዝቷል፣ አወራርፏል። የዘርፉ በተለይም የሕክምናው ዘርፍ ጠቢባን ያነዛነዘ፣ በተለይም እስከ ክትባቱ መገኘት ድረስ በዓለም ዙሪያ በትንሹ በሚሊዮን የሚቆጠሩ ሰዎችን ሕይወት ቀምቷል። ያ መዘዘኛና መቅሰፍተኛ ቫይረስ ኮቪድ-19 ሲሉ ስያሜ ያወጡለት ወይም የኮሮና ቫይረስ ሀብትና ንብረት ሰብሳቢ አጥቶ በብዙ ሀገራት ስለመበተኑም ዘልቀው የሚያሳዩት ብዙዎች ናቸው። እኔው ከሞትሁ ሰርዶ አይብቀል እንዳለቿ ፍጥረት። ነገር ግን በተለይም አውሮፓን መጀመሪያ ላይ ከቻይና ቀጥሎ ቫይረሱ ክፉኛ የጥቃት ጥርሱን ሲከድን የአውሮፓ ሀገር ዲታና ሀብታም ሕዝቦች ንብረታቸውን የሚያደርሱበት አጥተው በተስፋ መቁረጥ ነገ ከሞትሁ ዛሬ ምን ያደርግልኛል ሀብት፣ ያንን እንዲሉ አድርጓቸዋል። ያ ክፉ ቀን አልፎ የዚያ ገስጋሽ ቫይረስ እግርም በክትባት ተገትቶ ለማየት የታደሉት ከሞት ወጥመድ የማምለጥን ያህል ሲቆጥሩት ብዙ ጊዜ ይሰማል። በዚያ የኮሮና ቫይረስ ወረርሽኝ ዘመን ታዲያ እዚህ የኢትዮጵያን ተሞክሮ መለስ ብለን እስኪ ለቅጽበት እንቃኝ። ለኮሮና ቫይረስ ተዘጋጅቶልሻል ውሃና ሳሙና፣ እጅ እንንሳ የሚሉ በግጥምና ዜማ የተሰሩ ሙዚቃዎች እየተከፈቱና በሬዲዮ ቢሉ በቴሌቪዥን ሲለቀቁ እንደነበር አይዘነጋም። እንደ መገናኛ፣ ሜክሲኮና ሌሎችም ሕዝብ በሚበዛባቸው የአዲስ አበባ ከተማና ሰፈሮች የእጅ መታጠቢያ ጊዜያዊ ቧንቧዎችና ሳሙና በደረቅም በፈሳሽም ለ25 ሰከንድ ፍትግ እየተደረጉ እጆች ሲታጠቡ አይተናል። የኮሮናን ቫይረስ ለማምለጥ ለማስወገድም ሌላው ደግሞ ሰዎች ሳይጨባበጡ ሳይሳሳሙ አፍና አፍንጫቸውን በጭንብል እስከ ሁለት በሚደርሱ ጭንብሎች አፍነው ተራርቀው ሲሄዱ እንደነበረም ርቆ የተዘነጋ ጊዜ አይደለም። በነገራችን ላይ ዛሬም ቢሆን ከኮሮና ቫይረስ ተሞክሮ አንጻር ይሁን ወይም ደግሞ ሌላውን ጉንፋን መሰል ወረርሽኝ አሊያም የአንድ ሰሞን ትክ ትክ ለመግታት አሊያም ለማምለጥ በሚል ማስክ አሊያም ጭምብል አድርገው የሚታዩ ሰዎች ዛሬም አሉ። ጥንቃቄው በጣም የሚደገፍና ጥሩ ነው። የዚህ ወቅት አቧራም ቢሆን በመነጽርና በጭምብል እንጂ በሌላ ሊታገሉት አሊያም ሊከላከሉት አልተቻለም። ይሄ በመላው ዓለም የታየ ሐቅ ነው። ታዲያ ግን የዚያ ገዳይ ተህዋስ መንስኤው ምኑም ሳይለይ ቻይናና አሜሪካም ለድፍን ዓለም ትዝብት ተርፈው ያ መዘዘኛ ቫይረስ ሙት ሆኖ ሕይወትን በድን ሲያደርግ ታይቷል። አሁን በወጣ መረጃ ታዲያ መረጃውን ያሰራጨው የአሜሪካ ማዕከላዊ የደህንነት መስሪያ ቤት ሲአይኤ ነው። የኮሮና ቫይረስ ከቻይና ላቦራቶሪዎች አፈትልኮ ያመለጠ እንጂ ከተፈጥሮ ስለመከሰቱ ሚዛኑ አይደፋም ነው ያለው። ይህ መረጃ የወጣው ደግሞ ለሲአይኤ አዲስ ከተሾሙት ጆን ራትክሊፍ በዓለ ሲመት ከ2 ቀናት በኋላ ነው። ይሁንና የአሜሪካ የማዕከላዊ የደህንነት ተቋም ሲአይኤ በመረጃው ቫይረሱ በተፈጥሮም ስላለመከሰቱ ይህ ነው ሲል ያሳየው ነገር የለም። ገና ነው ማለት ነው። አሁንም የዚያ የመዘዘኛና የመቅሰፍተኛ ቫይረስ ምንጩ ጉዳይ ገና ነው። አንዴ በሌሊት ወፍ፣ ሌላ ጊዜ ደግሞ በሌሎች ፍጥረታት ሲመካኝ እንደነበር፣ ገበያ ላይ በሚሸጡ ጥሬ የዱር እንስሳት ስጋ ነው ሲባል እንደነበረ ብዙ ጊዜ በዘገባችን ተንትነን አይተነዋል። ነገር ግን ዛሬም ቢሆን ሲአይኤ መረጃውን ሲያወጣ የለም፣ በተፈጥሮም ስላለመከሰቱ ቁርጥ ወይም ደግሞ ፍርጥ ያለ መረጃ እንዳልተገኘ በዚህ ያስረዳል። እኒያ በሲአይኤ ዋና ዳይሬክተርነት የተሾሙት ሰው ጆን ራትክሊፍ ታዲያ ለዓመታት ውስጥ ውስጣቸውን ሲያሟግታቸው የነበረውን የቫይረሱን ከላቦራቶሪ ማምለጥ በተመለከተ ዛሬ የሚመሩትን መስሪያ ቤት ግኝት በአዋጅና በይፋ ሲያስነግሩ ደስታቸው ወደር አልነበረውም ነው የተባለው። ምን ያደርጋል፣ ቁርጥ ያለ እኮ አሁንም ቢሆን የለም፣ ቫይረሱ ከተፈጥሮ አልመጣም የሚል አፍ ሞልቶ የተናገረው ነገር የለም ሲአይኤ። ነገር ግን አመዛኝ ሚዛኑ ወደዚህ ይደፋል ነው ያለው። ከላቦራቶሪ ወይም ከቫይሮሎጂ የምርምር ተቋም አፈትልኮ ስለመውጣቱ ነው አድልቶ የተናገረው። አዲሱ የሲአይኤ ግኝት ታዲያ ለትራምፕ አስተዳደር የመጀመሪያው ትልቅ የስኬት ዜና ሆኗልም ነው የተባለው። የሲአይኤ አፈቀላጤ በሰጡት ማብራሪያ ተቋማቸው የኮቪድ-19ን ተህዋስ የላቦራቶሪና የሰው ሰራሽ ምንጩን ለማጣራት የበለጠ ጥናቱን አጠናክሮ ይቀጥላል ነው ያሉት። ይሄ መልካም። ታዲያ ጥናቱን አጠናክሮ መቀጠል ካለበት በየሰበሩ ገብቶ መግለጫ ማውጣቱ የሁለቱን ሀገራት መተማመን አይሸረሽረው ይሆን? ወዳጅነታቸውን አይገዘግዘው ይሆን? ቁስሉን አይቀሰቅሰው አያመረቅዘው ይሆን? ጥያቄ ብቻ ነው። አሁንም ቢሆን ግን የሲአይኤ አባላት የኮቪድ-19 ቫይረስ ወረርሽኝ በላቦራቶሪ ወይም ከተፈጥሮ ክስተት መሆኑን ከፍተኛ መተማመኛ የላቸውም ነው የተባለው። የኮቪድ-19 ወረርሽኝ ጉዳይ የትራምፕ አስተዳደር በመጀመሪያው የ4 ዓመት ስልጣኑ የሚሆን አሁን በሁለተኛው ዘመኑ የጉዳዩን አንገብጋቢነት አጽንኦት ሲሰጠው፣ በቅርቡ ከስልጣን የተሰናበተው የባይደን አስተዳደር ግን እምብዛም ለጉዳዩ ትኩረት አልሰጠውም በሚል ከጥርስ መግባቱ ነው የሚነገረው። ከኤሽያ ቀጠና ወጥተን የምዕራብ እስያን ቀጠና ወቅታዊ ጉዳይ ስንመለከት ደግሞ የኢራን አብዮታዊ ዘብ ኃይል የሩሲያ ስሪቱን የሱኮይ 35 የጦር ጀት መግዛቱን የዘብ ኃይሉ ዋና አዛዥ አስታውቀዋል። የአሁኑ የሱኮይ 35 የጦር ጀት ግዢ ጉዳይ በይፋ ሲናገሩ የመጀመሪያ ጊዜ ነው። የኢራን አብዮታዊ ዘብ ኃይል አዛዡ ታስኒም የዜና ተቋም በሰጡት መግለጫ ምን ያህል የጦር ጀቶች እንደተገዙ ግን ፍንጭ አልሰጡም። በኢራን የካታም ኦል አንቢያ ወይም ካታም ኦል አንቢያ ማዕከላዊ ዕዝ ባወጣው መግለጫው አስፈላጊ በሆነ ጊዜ ሁሉ የአየር፣ የምድርና የባህር ኃይላችንን ለማጠናከር ሁሉንም የጦር መሳሪያ እንገዛለን ያሉት። ኢራንና ሩሲያ ሁሉን አቀፍ የትብብር ውል ስምምነት መፈራረማቸው ይታወቃል። በዚያው በመካከለኛው ምስራቅ ቀጠና የኢራኗ ባላንጣ ሀገር ኢዝራኤል ሁለት የአይረን ዶም አባላት ለኢራን ይሰልሉ ነበር በሚል ጥርጣሬ መያዛቸውን የኢዝራኤል ጦር ኃይል አስታውቋል። የኢዝራኤል ፖሊስ በሰጠው ማብራሪያ ሁለቱ ተጠርጣሪዎች ወሳኝ የሆኑ ምስጢራዊ ሰነዶችን አሳልፈው በመስጠት የተጠረጠሩ መሆናቸውን የገለጠው፣ በተለይም ደግሞ የኢዝራኤልን የሚሳይል መከላከያ ምስጢርና ጥበብ አውጥተው ስለመስጠታቸውም ነው ፖሊስ ባጭሩ መግለጫው ያስታወቀው። የመካከለኛው ምስራቅ ቀጠና ምድር የጦርነቱ ሰደድ እሳት የከፋበት፣ ለያዥ ለገናዥ ቢሉ ለአናዛዥ የቸገረ ጉዳይ ሆኗል። በኢዝራኤልና በሄዝቦላ መካከል የተኩስ አቁም ስምምነት መፈረሙ ሲነገር ውስጥ ውስጡን ግን የሚሰማው ጎምዛዛና መራራ እውነታ ሆኗል። ዛሬ ሄዝቦላ ባወጣው መግለጫው ከኢዝራኤል ጋር በገባበት ከባድ ጦርነት ወቅት ከኢራንና ከኢራቅ ብርቱ ድጋፍ ሲደረግለት እንደነበር አስታውቋል። እስራኤል ደግሞ ይህንን ዜና ስትሰማ ኢራንንስ አውቂያታለሁ፣ ኢራቅም ነበረችበት የሚል እንደ ችፌ ቁስል የሚጠዘጥዝና የሚመዘምዝ ወዲያም የሚበላ ሌላ የልብ ቁስል ይፈጥርባታል የሚሉ ወገኖች በርክተዋል።
መግለጫውን ሰሞኑን የሰጡት የሄዝቦላው መሪ ሼክ ናይም ካሲም ከቤይሩትም መሆኑንም ነው የተሰማው። ካሲም አክለውም በፍልስጤማውያኑ የጋዛ ሰርጥ ምድር ድል ማድረግ ሲደግፏቸው በነበሩት የቀጠናው ሀገራት ዘንድ ድልና የደስታ ፈንጠዚያ ነው ሲሉም ገልጠውታል። የጋዛ ሰርጥ ፍልስጤማውያን በተለይም ደግሞ በዚያ ነፍጥ አንስተው ለነጻነት ሲታገሉ ነበር የሚባልላቸው ሐማስ፣ ኢስላሚክ ጂሃድ፣ የአልቃሳም ብሪጌድ፣ የአልአቅሳ የሰማዕታት ብሪጌድ እነዚህ ሁሉ ከቀጠናው አጋር አባሮቻቸው ጋር ድል አድርገዋል። የተኩስ አቁም ስምምነቱ ሌላ የማንም ሳይሆን የፍልስጤማውያኑ ድል ነው በሚል በቀጠናው ሀገራት መንግስታት ዘንድ በብዙዎቹ አፍ ሲነገር እንደነበረ ይታወቃል። ሌላው ወደ ምስራቅ አውሮፓ ባልካን ቀጠና ስናመራ እንግሊዝ ለዩክሬን የሰጠችው የቻሌንጀር 2 የጦር ታንክ በኩርስክ ግዛት መስፈሩን ዛሬ የተሰማ ዜና ነው። በሩሲያና በዩክሬን መካከል የሚደረገው ጦርነት 1070 ቀናት ተቆጥረውበታል። በዚያ ጦርነት ታዲያ የሩሲያ ወታደሮች ሞት ጉዳይ በጣም ዘግናኝ ነው የሚል መረጃ ዛሬም ወጥቷል። ከ890 ሺህ በላይ ወታደሮቿን አጥታለች ነው ያለችው ዩክሬን በጦር ኃይሏ በኩል። ሩሲያ በበኩሏ በኪቭ ኦብላስት በፈጸመችው የሰው አልባ የጦር አውሮፕላን ጥቃት የወይን ጠጅ ሚውዚየም ማውደሟ ተነግሯል። በዩክሬን ምድር ኪቭ ኦብላስት። ጦርነት ማለት ይሄ ነው። ጦርነትን ፈልጎና ጭሮ አሽትቶ ወይም አነፍንፎ ለጦርነት ነፍጥ አንስቶ በምላስ መጠዛጠዝ ዳፋው ከተረፈ ለንጹሐን ነው፣ ለሕፃናትና አቅመ ደካሞች፣ ለሕመምተኞች ነው። ምሽግ ቆፍረው ወይም ደግሞ ጫካ ገብቶ የሚዋጉት በዚያ ይወጡት ይሆናል። ነገር ግን እንደዚህ አይነት ከተማ ላይ ወይም ደግሞ በመሠረተ ልማቶች ላይ የሚደረጉ ጦርነቶች ከሀገር ባለፈ ለዓለም የሚተርፍን ፈሰስ የሚያቋርጡ ናቸው። ዓለም ወደ አንድ መንደርነት ተቀይራለች እየተባለ በሚነገርበት በዚህ ወቅት የነዳጅ ዘይት አምራች ሀገርን የሚሆን የምግብ ዘይት አምራች ሀገርን በጦርነት ውስጥ መግባት በየትኛውም የምድሪቱ ክፍል የኑሮ ውድነትን የሚያጧጡፍ መሆኑን መገንዘብ ያስፈልጋል። ሞኝ ራቱ ሲያር ይስቃል። ጦርነትን የሚደግፉ ኃይሎች ካሉ ያ ማለት ናቸው። ብልጦች ግን እየበሉ ያለቅሳሉ የሚባልላቸው። እንገላግል፣ እንሸምግል። ጦርነት ለሰው ልጆች ሕይወት አጠቃላይም ለምድራችን ለዓለማችን ፍጥረታት አይበጅም። ይህን ነገር እናስቁም፣ እንግባበት። ወደ ሽምግልናውም ወይም ደግሞ ዲፕሎማሲ በሚሉት በዘመናዊው አነጋገር በዚያ እንፍታው የሚሉ በጣም ብልጥ ሰዎች ናቸው። ፖለቲከኞች የምላስ ጡንቻቸውን አፈርጥመው በነገር ከመግባት ይልቅ በጥበብ በዲፕሎማሲያዊ መንገድ ችግሮችን ሳይባባሱ መፍታት ያስፈልጋል አለባቸው። ሳይቃጠል በቅጠል ሊሉትን መሆኑ ነው ኢትዮጵያውያኑ። ብልጠት ብልጠት፣ ከምንጊዜውም በላይ ብልጠትና ቅልጥፍና፣ ፍጥነት። ጦርነት አበሳና ዳፋው ለንጹሐን እልቂት ነው። ከዚያ ውጪ የሚያተርፈው ጠብ የሚል ነገር የለም። ምድርን እየመቱ የጦርነትን እሳት አፍልቂ ማለት ነው። ጦርነት አንዱ ቦታ ላይ ሲጀመር ለሌላው ዓለም ከአጽናፍ እስከ አጽናፍ ሰቆቃው ይተርፋል፣ ወይም ደግሞ ዕዳ ነው። የንጹሐን እልቂት ምኑ ያስደስታል? አንድ ሰው ሲታመም ወደ ሕክምና የሚሮጠው ነፍስ ለማዳን ነው። ይሄን ሁሉ አጥፊ መሳሪያ ሰርቶ በጅምላ የሰውን ሕይወት መቅጠፍ በየትኛው ምድራዊ ፍርድ ቤት ይታይ ይሆን? ሕሊና በሰው ልጆች ውስጥ ያለ የእግዚአብሔር ድምፅ ነው ሲባል ይነገራል፣ እንሰማለን። ታዲያ ያንን ረግጠው ለሚሄዱ ሰዎች ወይም አካላት ጽድቅ ወይስ ድል ለነሱ ይቅር። ግን ጦርነት በየትኛውም የምድራችን ክፍል ለፍጥረታት የሚበጅ መልክ የለው። ቢያዋታት በጅ ብታያይ በጅ። ጦርነትን ማየትም ጦርነት ሊያየንም ልንሰማውም ሊሰማንም አይገባም። ውድ የኤንቢሲ አድማጭ ተመልካቾቻችን፣ ይህ ሁሉ ዙሪያ ጥምጥም የጦርነትን አስከፊ ገጽታ በተገቢው ቆም ብለን ወደ ውስጣችን አስገብተን እንድንመዝነው ነውና ልብ እንበል። የዛሬን በዚህ ተሰናበትኳችሁ። በቀጣይ ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ምድራችን ሰላም ተመኘሁ። በድጋሜ ሰላም።